ናትናኤል ከበለስ ዛፍ ስር ሴት ደፍሮ ዝሙት ሰርቶ ነበረና ያንን ዝሙት ስትሰራ አውቃለሁ ሲለው፣ አንድም ናትናኤል አዳዲስ ወይፈኖች ገዝቶ እነዚያን ወይፈኖች እያስገራ ከበለስ ዛፍ ስር ተቀምጦ ነበርና ያኔ አውቃለሁ ሲለው ነው። አንድም ናትናኤል ነፍስ ገድሎ ከበለስ ዛፍ ስር ሰው ቀብሮ ነበርና ያኔም አውቃለሁ ሲለው ነው። አሁን የተሐድሶ ጥያቄ ተንኮል የሌለበት እስራኤላዊ ከተባለ አንድም ነፍስ ገድሎ ነው፣ አንድም አመንዝሮ ነው መባሉ ከየት መጣ? እውነት ገባኝ ማለት የክርስቶስ የማዳን ነገር ከሌሎቹ ድርሳናትና ገድላት ከሚሉት ውጪ፣ አሁን ድርሳነ ሚካኤልን ስታነበው መዳን በሚካኤል እንደሆነ አድርጎ ይደመድምልሃል። በሚካኤል ያመነ፣ በሚካኤል የተማጸነ፣ ሚካኤልን የዘከረ ሌላ አይደለም፣ በሚካኤል ስም ስሙን የሰየመ ኃይለ ሚካኤል፣ ወልደ ሚካኤል፣ ገብረ ሚካኤል፣ ወለተ ሚካኤል ብሎ ስሙን የሰየመ እንኳን ይድናል ተብሎ ድርሳነ ሚካኤል ላይ ተጽፏል። ከፈለግ ከወጣልሃለሁ እዚህ ላይ አለ። በተለይ ወደ አማራ ክልል ይሄድክ እንደሆነ እስላምና አማራ ነው የሚልህ፣ እንደው ክርስቲያን ነህ እስላም አይደለም። እስላምና ምንድን ነህ አንተ ብትለው እኔ አማራ ነኝ። አማራ ማለት እኮ ክርስቲያን ማለት ነው በእነሱ።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይሄ ሰላም ቲዩብ ነው። ሰላም ቲዩብ በሀገራችን ወቅታዊ ጉዳይ ላይ ትኩረት በማድረግ የተለያዩ ፕሮግራሞችን በመቅረጽ ለእናንተ ለተመልካቾቻችን በማቅረብ ለሀገራችን ሰላም፣ ለተቋማችን ሰላም፣ ለቤተሰብ ሰላም፣ ሰላም ተኮር የሆኑ ፕሮግራሞችን እናደርጋለን። በዚህ ፕሮግራም ላይ የማይነሳ የማይወሳ ሀሳብ የለም። በሀገራችን ወቅታዊ ጉዳይ ላይ እናተኩራለን። የቤተክርስቲያን ተሃድሶ፣ ሀገራዊ ፖለቲካ፣ ቤተሰባዊ ግንኙነት፣ ጾታዊ ጥቃት፣ ፖለቲካችን በጤነኛነቱ ማስኬድ በሚለው ላይ የተለያዩ እንግዶችን በመጋበዝ ለሀገር ለትውልድ የሚጠቅም ፕሮግራም እንሰራለን። በዚህ ፕሮግራም ላይ ያላችሁን አስተያየት አድራሻችንን በዚህ ዩቲዩብ ቻናል ላይ እናስቀምጣለን፣ እንድትሰጡ እንፈልጋለን። ወደ እናንተ በአዲስ አቀራረብና በአዲስ አካሄድ መጥተናል። በዛሬ እንግዳ አድርገን የጋበዝነው የሰላም ዩቲዩብ ቻናል የመጀመሪያ እንግዳችን መርጌታ ጽጌ ስጦታው ነው። መርጌታ ጽጌ ስጦታው እንግዲህ የታወቀ በኢትዮጵያ ተሃድሶ ሲጀመር ቀድሞ ከወጡትና የተለያዩ ነገሮች በማድረግ ይታወቃል። ለሕዝብ ካደረሰው ነጋጎ መጽሐፍቶች መካከል ለማውሳት ያህል ይነጋል፣ ባህታዊ ሰይጣን በደብረ ሊባኖስ ገዳም እና የተለያዩ መጽሐፍቶች እሱ more ያብራራልናል። ድጋሚ እኔ እንዳላሳስተው ብዬ ነው። መርጌታ ጽጌ የሰላም ዩቲዩብ ቻናል እንግዳ ሆነህ ስለተገኘ እጅግ አድርጌ አመሰግናለሁ።
አመሰግናለሁ ስለጋበዝከኝ።
እንግዲህ አንተን የሚያውቁም አያውቁም፣ ሌላ ጊዜ ብዙ ጊዜ በልብሰ ተክህኖ ነው የምትመጣው። ዛሬ ደግሞ ስፖርተኛ መስለህ መጥተሃል እና ችግር የለውም። የምናወራው ሀሳብ ግን ለሀገር ለትውልድ የሚጠቅም የሚያሻግር በኢትዮጵያ ሁለንተናዊ ተሃድሶ ላይ ነው ትኩረት አድርገን የምናደርገው። እንግዲህ ተሃድሶ በመንግስት ደረጃ ብዙ ጊዜ መንግስት ተሃድሶ ያደርጋል። እኛ ደግሞ ቤተክርስቲያንም መታደስ አለባት የሚል አቋም አለን። በዛ ላይ ምንም ሳንደብቅ የኢትዮጵያ ቤተክርስቲያን በምን መልኩ መታደስ አለባት በሚለው ጉዳይ ላይ ውይይት እናደርጋለን።
መልካም።
እንደው ራስን ለማስተዋወቅ እኔ እንደው አሳስቼ ከሆነ መርጌታ ጽጌ ማን ነው ለሚለው ብታስተዋውቀን።
በተለያዩ አጋጣሚዎች ያው ስለ ራሴ ተናግሬያለሁ። ግን ብዙ ደስ የማይለኝ ነገር ራስን መስበክ እየሆነ ይሄን ሰራሁ፣ ያንን አደረግኩ፣ ይሄን ላደርግ አቅጃለሁ የሚለው ነገር ራስን መስበክ እየሆነ ትንሽ አስቸጋሪ ነው። ግን ምናልባት ለትውልድ የሚጠቅም ከሆነ፣ ያ ስራ ተሰርቶ ትውልድን የሚያንጽ ከሆነ፣ ራስን አስተዋውቆና የተሰራው ስራ የሚሰራው ስራ ምን እንደሚመስል መግለጹ ብዙ ክፋት ላይኖረው ይችላል። ግን ምንድነው መጠንቀቅ ያለብን? ይሄን ስራ ሰርቻለሁና ይሄን ስራም ልሰራ ነው ብሎ ራስን ትልቅ ማድረግ ወይም ደግሞ በትልቅነት ማንነት መገለጥ ግን አደጋ ስላለው ሁላችንም በዚህ ነገር ላይ ብንጠነቀቅ ጥሩ ነው። እንግዲህ እኔ መርጌታ ጽጌ ስጦታው ነው የምባለው። መርጌታ ጽጌ ስጦታው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ69 ዓመተ ምህረት ጀምሮ ቤተሰቦቼ ገና በልጅነቴ ነው አውጥተው የጣሉኝ ቆሎ ትምህርት ቤት። ምናልባት አሁን ትሰሙ ይሆናል። በዚህ በሰሜን በደቡብ ጎንደር አካባቢ ባህር ዳር ዙሪያ እምቦጭ ያበቀለበት የጣና ገዳም እሱ የተወለድኩበት ቦታ ነው።
የገዳሙ ገዳሙ
የገዳሙ ወጣ ብሎ ወጣ ብሎ ገዳሙና እኔ የተወለድኩበት ደንበር ነው እና ከቤተሰብ ወጥቼ እዚያ ገዳም ነው፣ ደሴት ነገር ነው፣ ወደ ባህሩ ትንሽ ገባ ይላል ገዳሙ። እዚያ ውስጥ ነው አባቴ እንድገባ ያደረገኝ እና ከዚያን ጊዜ ጀምሮ እንግዲህ በቆሎ ትምህርት ቤት ነው የቆየሁት። በዚያ ቆይታዬ ማንኛውም የቤተ ክህነት ተማሪ የሚማረውን የቃል ትምህርት መደበኛ ትምህርት ነው፣ እንዲሁ ይሄን ተምሬያለሁ ተብሎ የሚዘረዘር አይደለም። ያንን ከተማርኩ በኋላ ግን በልዩ ሙያ ማለት ነው። ምናልባት እንግዲህ ልዩ ሙያ የሚባለው ወይ የቅዳሴ መምህር መሆን ነው፣ ወይ የቅኔ መምህር መሆን ነው፣ ወይ የድጓ፣ ወይ የአቋቋም፣ ወይ የዝማሬ መዋሲት መምህር መሆን ነው። ስለዚህ ይሄንን መርጠህ አንተ የምትገባበት ነው። እኒህ ወይ እንግዲህ አሁን አንተ ሳይንስ ላይ ባዮሎጂ ወይ ደግሞ ፊዚክስ ወይ ደግሞ ሌላ art ወይ ደግሞ account ምናምን የምትመርጠው ነገር ይኖርሃል እና ልክ እንደዚያ እንደምትመርጠው እስከ 12ኛ ግዴታ ነው፣ ማንኛውም ተማሪ ይሄድበታል። ከዚያ በኋላ ግን ያንተ ምርጫ ይወስነዋል እና ልክ በያሬዳዊ ትምህርትም እስከተወሰነ ቦታ ሂደህ ራስ የምትመርጠው ትምህርት አለ። ያን ጨርሰህ የምትጨምረው ካለህ ሶስት አራቱን ልትጨምረው ትችላለህ። እንደዚህ አይነት ሙያ አለና እኔ ከዚያ በኋላ የቅዳሴ ትምህርት ነው የተማርኩት። የቅዳሴ ትምህርት ራሱን የቻለ አንድ የትምህርት ዘርፍ ነው በቤተ ክርስቲያኒቱ። እሱንን ተማርኩና ተመረቅኩ። እሱን ከተመረቅኩ በኋላ ቅኔ ማወቅ በቤተ ክርስቲያን አገልግሎት አንዱና ወሳኝ ነገር ነውና ወደ ቅኔ ቤት ሄድኩ። ቅኔን ተማርኩ፣ ጨረስኩ። ከቅኔ በኋላ ግን ሌላውን ትምህርት እንደ ተጨማሪ ልትጠቀምበትም ላትጠቀምበትም ትችላለህ። ከዚያ ይልቅ እኔ ወደ ዘመናዊ ትምህርት አዘነበልኩ። ያን ዘመናዊ ትምህርት ለመማር ግን ከቤተሰብ ከጎንደር ወደ ጎጃም ስለመጣሁ ቁጭ አድርጎ የሚያስተምረኝ የለም። አዲስ አበባ መጥቼ ስራ ይዤ በሙያዬ ያን ደግሞ መማር አለብኝ ብዬ ወደ አዲስ አበባ መጣሁ። 79 ዓመተ ምህረት ላይ ደብረ ሊባኖስ መጣሁ። አዲስ አበባን ስለማላውቀው እንደው ጨለማ መቼም አንዳንዴ ምንም ከተማ ቢሆንም የማታውቀው ከሆነ ጨለማ ነው የሚሆንብህና አዲስ አበባ ከመግባቴ በፊት ደብረ ሊባኖስ ገዳም ገባሁ። ደብረ ሊባኖስ ገዳም ገብቼ የውዳሴ ማርያምና የቅዳሴ ማርያም ትርጓሜ የሚባል አለ። ትርጓሜ፣ ይሄ ትርጓሜ ማለት
ትርጓሜ ማለት እንደዚህ ካልተሳሳትኩኝ መጽሐፉን በደንብ ማብራራት መተንተን ነው። እንደው እውነታው
ትርጓሜ እንግዲህ ማለት ለምሳሌ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ የሚለውን የግዕዙን ማናችንም ገና ከመጀመሪያ ሸምድደነዋል። ይሄንን ትርጓሜ ግን ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ፣ ሰኞ ዕለት የሚነበብ የሚጸለይ የእመቤታችን ምስጋና ነው ብሎ መደበኛ ትርጉሙ ይተረጎማል። ከግዕዝ ወደ አማርኛ ቀጥታ ሲተረጎም ግዕዙ። ነገር ግን ይህንን ታብራረዋለህ እና ይህንን ውዳሴሃ ለእግዝእትነ ማርያም ያለው ደራሲ ማን ነው የሚል ጥያቄ ቢኖር አንድም ቅዱስ ያሬድ ነው። ቅዱስ ያሬድ ለምን ቢሉ እንደ መግቢያ ተጠቅሞበት፣ አይ ያሬድስ አልደረሰውም ይልና አንድም ደግሞ ጸሐፊ ነው። ጸሐፊው ያሬድም ዜማውን አዜመ፣ አባ ኤፍሬም ቀጥታ ንባቡን ደረሰ። ነገር ግን ተርጓሚው ሰው ጸሐፊው ሰው እንደ መግቢያ ተጠቀመበት። ውዳሴ ለእግዝእትነ ማርያም ያሬድም አላለውም፣ አባ ኤፍሬም ደራሲውም አላለውም። ጸሐፊው ግን ውዳሴ ማርያም የተደረሰውን ወደ መጽሐፍ ሲያመጣው እንደ መግቢያ ልክ አሁን ስንጽፍ በስመ አብ ወወልድ ወመንፈስ ቅዱስ እንደምንለው ማናቸውንም ነገር እንደዚያ እንደ መግቢያ ተጠቀመበት እንጂ የያሬድም አይደለም የመጀመሪያው ደራሲም አይደለም ብለው ይናገሩታል። ስለዚህ ይህንን ነው የምንማረው። ከዚያ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን የሚል የመጨረሻ ቃል አለ። ያንን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልንስ ቢሉ ማን ተናግሮታል የሚል ደግሞ ይመጣል። ያሬድ ነው የተናገረው። ለምን ቢሉ ለዜማ ማስተካከያ፣ አይ ለዜማ አይ ቅዱስ ኤፍሬም ራሱ ነው ደራሲው ነው የተናገረው እያልን ምክንያት እየደረደርን እዚያው ድርሰቱን እያገላበጥን በዚህ ምክንያት ያሬድ ነው፣ አይ በዚህ ምክንያት እገሌ ነው፣ በዚህ ምክንያት እገሌ ነው፣ አይ ከዚህ ዘመን እስከዚህ ዘመን ሰአሊ ለነ ቅድስት የሚል ቃል ውዳሴ ማርያም ላይ አልነበረም እያልን ያንን ነው እያመሰጠርን የምንማረው። እንዲሁ ለምሳሌ ሌላ አንድ ነገር ልጨምርልህ እንዳላበዛ እንጂ።
ችግር የለውም።
ትርጓሜ ከውዳሴ ማርያም ወጣ ልበልና መንፈሳዊ ኮሌጅ ገብቼ እዚህ ቅዱስ ጳውሎስ ትርጓሜ ተምሬያለሁኝ። እዚያ ትርጓሜ ላይ ለምሳሌ ኢየሱስ ፊልጶስን ናትናኤልን ተንኮል የሌለበት እስራኤላዊ አለው። ወደሱ ሲመጣ ተንኮል የሌለበት እስራኤላዊ እንዴ ከወዴት ታውቀኛለህ?
አለ ናትናኤል ገርሞት። መጀመሪያ ናትናኤል ከናዝሬት ደግሰው አይወጣም ብሎ ደምድሞ ግን እስቲ ልየው ልሂድ ብሎ በፊልጶስ ተገፋፍቶ የሄደበት ነው እንጂ በስሜት የሄደ ሰው አይደለም። ግን ኢየሱስ ገና ሲመጣ አየውና በልቡ ተንኮል የሌለበት እስራኤላዊ አለው። ከወዴት ታውቀኛለህ አለው። አሁን ይችን ከወዴት ታውቀኛለህን ኢየሱስና ናትናኤል ከዚህ በፊት ተገናኝቶ አያውቁም። ኢየሱስ ከወዴት አውቆት ነው ተንኮል የሌለበት ብሎ የተናገረው? በአምላክነቱ ነው ወይስ በሰውነቱ የሚያውቅበት ቦታ አለው የምትለዋን ነገር እንግዲህ አሁን ኦርቶዶክሳውያን መተርጉማን ያብራሩታል። ከወዴት ታውቀኛለህ ያለው እንግዲህ ተመልከት፣ ቤተክርስቲያኒቱ ወደ ስህተትም የገባችበት አንዱ እይታ ነው። እኔ የተማርኩትን ልገልጽልህ ስለፈለግኩ ነው። ያን ይሄ ትርጓሜ የሚባለው ደብረ ሊባኖስ የቆየሁበትን ነገር ከወዴት ታውቀኛለህ ያለው ኢየሱስ ገና አዳምና ሔዋን ቅጠል በልተው በተደበቁ ጊዜ እንኳን ያኔ አውቅሃለሁ ሲለው ነው። አንድም ይሉና ያንን ይተውና አንድም ሄሮድስ ሕፃናትን ባስፈጀ ጊዜ፣ ኢየሱስ ተወልዶ ሕፃናትን ባስፈጀ ጊዜ እናቱ ናትናኤልን ወስዳ ከበለስ ዛፍ ስር ደብቀው ነበረ። ፊልጶስ ሳይጠራ ከበለስ በታች አየሁህ አይደል ያለው? እንግዲህ ተመልከት፣ እዚያ ከበለሷ ዛፍ ስር አዳምና ሔዋን ተደብቀው ሳለ፣ የበለስ ቅጠል ለብሰው ሳለ ያኔ አውቅሃለሁ ብለው ነበር መጀመሪያ ትርጉማቸው ላይ። ያንን ተውና ሄሮድስ ሕፃናትን ባስገደለ ጊዜ እናትህ ከበለስ ዛፍ ስር ደብቃ ሳለም ያኔ አውቅሃለሁ ሲለው ነው። አንድም ናትናኤል ከበለስ ዛፍ ስር ሴት ደፍሮ ዝሙት ሰርቶ ነበረና ያንን ዝሙት ስትሰራ አውቅሃለሁ ሲለው ነው። አንድም ናትናኤል አዳዲስ ወይፈኖች ገዝቶ እነዚያን ወይፈኖች እያስገራ ከበለስ ዛፍ ስር ተቀምጦ ነበርና ያኔ አውቅሃለሁ ሲለው ነው። አንድም ናትናኤል ነፍስ ገድሎ ከበለስ ዛፍ ስር ሰው ቀብሮ ነበርና ያኔም አውቅሃለሁ ሲለው ነው። አሁን የተሐድሶ ጥያቄ ተንኮል የሌለበት እስራኤላዊ ከተባለ አንድም ነፍስ ገድሎ ነው፣ አንድም አመንዝሮ ነው መባሉ ከየት መጣ? ይሄ ነው አሁን
እስቲ እንደው መምህር ትርጓሜው ላይ በደንብ ነው የምንገባው።
ወደ ትምህርቱ
እንደው ግን በጣም የሚደንቅ ነው። አሁን ለምሳሌ መጀመሪያ እስቲ ቱባ የሆነውን የቤተክርስቲያን ትልቅነት እናውሳና ከዛ ደግሞ የቱ ጋር ስህተት እንዳለ የቱ ጋር መልካም ጥንካሬ እንዳለ በደንብ ብዙ መጽሐፍት ነው የተያዘው። ዛሬ የማይነሳ ሀሳቦች የሉም። እንደው አሁን ለማእች ታላቅ የሆነች እናት ቤተክርስቲያን ለአፍሪካም በዓለም ላይ ኢትዮጵያ በጥንታዊነት ከሚታወቁ ጥቂት ሀገሮች ተርታ አንዷ ናት። አንዷ መገለጫዋ ደግሞ እምነቷ ነው። ማለትም መጽሐፍ ቅዱስ ላይ ከ40 ጊዜ በላይ ነው መሰለኝ መጽሐፍ ቅዱስ አዋቂዎች ሲያወሩ ኢትዮጵያ ከእስራኤል እና ከሌላ ሀገር ባልተናነሰ መልኩ ስሟ ያለባት ሀገር ነው። ሁለተኛ ደግሞ ትልልቅ ታሪካዊ ለምሳሌ ኢትዮጵያዊ ጃንደረባ ባኮስ ነው የሚባለው በኦርቶዶክስ ካልተሳሳትኩ አዎ እንግዲህ ባኮስ እንደሚባል ነው የማውቀው።
ይሉታል።
እሱ ንግስት አዜብ ደግሞ የእሷ ታሪክ አለ፣ የአባይ ጉዳይ አለ። ኢትዮጵያና አቤሜሌክ ያወጣው የነብዩ ታሪክ አለ። ብዙ እናወራለን። እንደው ኢትዮጵያን ከእምነት ከኦርቶዶክስ ቤተክርስቲያን እይታን እስቲ መጀመሪያ አብራራልን ብለን ነው።
እሺ
ከዛን ጀምር ብለን
ወደ እሱ ልምጣልህ። የጀመርኳትን ያችን ግን እንደው ከትርጓሜው ወጣ ልበልና ልጨርስልህ። ደብረ ሊባኖስ ውዳሴ ማርያም ቅዳሴ ማርያም የሚባለውን ከቃል ንባብ ትምህርት ባሻገር ትርጓሜውን ተምሬ አዲስ አበባ ገባሁ። አዲስ አበባ መንፈሳዊ ኮሌጅ ገባሁ። መንፈሳዊ ኮሌጅ ስገባ 83 ዓመተ ምህረት ነው። አይ አንተ ልጅ ነህ፣ በቅዳሴ ትምህርት አሁን ቤተክርስቲያን ማገልገል አትችልም፣ ገና ልጅ ነህ፣ እድሜህ አይፈቅድም፣ ስለዚህ መማር አለብህ ተብዬ ቅድስት ሥላሴ በደርግ እንደተዘጋ ነው፣ አልተከፈተም። እዛ በምትኩ ንግስት እቴጌ መነን ለሁለተኛ ኮሌጅ ብላ ያስከፈተችው ትምህርት ቤት ነው ያ እና ከዚያ ነው የገባሁት። እንደመጣሁ ከዚያ ስገባ 84 85ን 83 84ን እዚያው ትርጓሜ ቆየሁና አሁን የግሪክ ቤተክርስቲያን ለ40 ተማሪዎች የ scholarship ባጀት ፈቅዳ ነበረ። በዚያ ባጀት እኔ ተወዳድሬ የገባሁ የስነ መለኮቱ ትምህርት ማለት ነው። ከትርጓሜው ወደ ስነ መለኮቱ ገባሁ። ወደ ስነ መለኮቱ 85 ዓመተ ምህረት ገባሁና ኢህአደግ ገብቷል አሁን አዲስ አበባ ላይ። ከዚያ ከገባሁ በኋላ 85 86 ላይ ሁለተኛ ዓመት ላይ እውነት ገባኝ። ወደ ተሐድሶ ሐሳብ አይምሮ የተለወጠ ማለት የስህተት ትምህርቶችን እና የእውነት ትምህርትን መለየት ቻልሁኝ። በዚያን ጊዜ እነ አባ ዮናስ፣ እነ አባ ብሴ ሰላም፣ እነ አባ ኃይለ ኢየሱስ እዚያ ትምህርት ቤት አብረው ነበሩ። እንግዲህ ብንያም ያውቃቸዋል። በዩቲዩብ ላይም ከአባ ዮናስ ጋር ያስተላለፈው መልእክት አለ። በኢትዮጵያ ብዙ ሕዝብ አይቶታል እርግጠኛ ነኝ። በአንድ የስህተት ትምህርት ምክንያት መልስ የሰጡበት ነገር አለ እና እነ አባ ዮናስ በኤግዚቢሽን ማዕከልና በሌሎችም የተሐድሶ ንቅናቄዎች በሃይማኖት አበው ከፍተኛ ንቅናቄ ሲያደርጉ እኔ ያኔ ኮሌጅ የሁለተኛ ዓመት ተማሪ ነበሩ። ከዚያ በኋላ እውነት ከገባኝ በኋላ ያለኝ አመለካከት እየተቀየረ ከቤተ ክርስቲያኒቱ አገልግሎት ጋር መጋጨትና መላተም ጀመሩ። በመፈጥረው ጥያቄና ክርክር ደግሞ ብዙ ተማሪዎች ወደ ለውጥ መጡ። ግን ተመረቅኩ። እንደምንም ተደባድበን ምን ብለን ብዙ የተሐድሶ ልጆች ተወለዱ እዚያ ትምህርት ቤት ውስጥ። መምህራኑም ይደግፉናል፣ የተሐድሶውን ሀሳብ ያበረታታሉ።
መምህር ጽጌ፣ ይህ social media ስለሆነ በመላው ዓለም የሚታይ ስለሆነ ላቋርጠ ብዬ ነው። እንደ እውነት ገባኝ ማለት ምን ማለት ነው? እንደው ግልጽ እውነት ድፍን ብሎ እንዳይሄድ ብዬ ነው። እውነት ገባኝ ማለት ምን ማለት ነው?
አብዛኛው በአሁኑ ሰዓት ይረዱታል ብዬ አስባለሁ ሀሳቡን። ግን እውነት ገባኝ ማለት የክርስቶስ የማዳን ነገር ከሌሎቹ ድርሳናትና ገድላት ከሚሉት ውጪ አሁን ድርሳነ ሚካኤልን ስታነበው መዳን በሚካኤል እንደሆነ አድርጎ ይደመድምልሃል። በሚካኤል ያመነ፣ በሚካኤል የተማጸነ፣ ሚካኤልን የዘከረ ሌላ አይደለም፣ በሚካኤል ስም ስሙን የሰየመ ኃይለ ሚካኤል፣ ወልደ ሚካኤል፣ ገብረ ሚካኤል፣ ወለተ ሚካኤል ብሎ ስሙን የሰየመ እንኳን ይድናል ተብሎ ድርሳነ ሚካኤል ላይ ተጽፏል። ከፈለግ ካወጣልሃለሁ እዚህ ላይ አለኝ። ይሄ ለተሐድሶ አገልግሎት ይጠቅማል ብዬ ድርሳነ ሚካኤል ምንድን ነው? ድርሳን ምንድን ነው? በመጽሐፍ ቅዱስ ተመርምሮና ተጠንቶ ለተመልካች ሕዝብ ለእይታ የቀረበ አዘጋጅ መምህር ጽጌ ስጦታው ብዬ ያዘጋጀሁት ድርሳነ ሚካኤልን አለ። ሌሎች ድርሳናትና ገድላት እያንዳንዱ ተቃኝተው ተቀምጠዋል። ስለዚህ በመጽሐፍ መልክም ይዘጋጃል ማለት ነው ይሄ ነገር። ስለዚህ ይሄ ድርሳነ ሚካኤል ከክርስቶስ አውጥቶ ሕዝቡን በተሳሳቱ ሰባኪዎች አማካኝነት መዳን በሚካኤል እንደሆነ ነው። አሁን ሚካኤል ቤተክርስቲያን አካባቢ ያለው ሕዝብ መዳን በሚካኤል፣ ሚካኤልን ይዤ ምን ሁኜ ብሎ የሚካኤልን ስዕልና ድርሳን ይዞ ነው ቤቱ የሚተኘው። ዲያብሎስን ረግጦ ስዕል ላይ አይተህ ከሆነ ሰይፍ ይዞ ዲያብሎስን ከስሩ ረግጦ ነው የሚታየው። ስለዚህ ጠላታችን ዲያብሎስን የረገጠልን ሚካኤል ነው የሰራዊት አለቃ ተብሎ መዳን በሚካኤል እንደሆነ ተደርጎ ነው በየቀኑ ሲኦል እየገባ 3 3,000 ነፍሳት የሚያወጣ፣ ከስላሴ በቀር ቁጥራቸውን የማያውቃ ፍጡር የማያውቃቸው በየወሩ ነፍሳት የሚያወጣ ሚካኤል ነው። ድርሳኑ ላይ ተቀምጦልሃል። እነዚህን ነገሮች እያነበብን ነበር በየቀኑ። ድርሳነ ሚካኤል የማያነብ መነኩሴና ቄስ የለም፣ የማያስነብብ ምዕመን የለም፣ ገንዘብ እየከፈለ ለአንባቢ። ስለዚህ መዳን በሚካኤል እንደሆነ፣ ገብርኤል ቤተክርስቲያን ሄድክ እንደሆነ መዳን በገብርኤል እንደሆነ ነው የሚሰበከው። ወደ ጻድቃን ወደ ተክልዬ ሄድክ እንደሆነ መዳን በተክለ ሃይማኖት ነው። በቃ ዓለም የዳነው በሳቸው እንደሆነ፣ ኢትዮጵያ የዳነችው አስራት ተሰጥታለች። አስራት ማለት እንግዲህ በቃ እግዚአብሔር ከ10 አንድ እንካ ብሎ ለጻድቁ ሰጥቷታል። ኢትዮጵያን ከእግዚአብሔር ውጭ ናት። ህዝቡን ከክርስቶስ አውጥተው ከሚካኤል ነው የሚያስቀምጡት። ከክርስቶስ አውጥተው ከገብርኤል ነው የሚያስቀምጡት። ገብርኤል ቤተክርስቲያን ላይ ሄድክ እንደሆነ ገብርኤል ነው የሚሰበከው። ገብርኤልን ነው ህዝቡ ይዞት የሚኖረው። በየቤተ ክርስቲያኑ የገብርኤል ስዕል አለ። ገብርኤልን ይዞ ነው የሚሄደው። ገብርኤል አይተህ ከሆነ በመስቀል፣ በረጅም መስቀል ከእሳት ውስጥ የገቡ ሶስት ልጆችን ሲያወጣ ነው የምታየው። ስለዚህ ከእሳት የሚያወጣኝ፣ ከሲኦል ከገሃነም የሚያወጣኝ መልአኩ ቅዱስ ገብርኤል ነው። ያው ባህሪው ቁጡ ነው ይባላል። ደግሞ ቁጡ ነው፣ ግን ደግሞ የፍቅር መልአክ ነው። ፈጣን መልአክ ነው። የብስራት መልአክ ነው። የደስታ የምስራች ነጋሪ ነው። ወደ ዘካርያስ ወደ እነ ማርያም የተላከ ደስታ አብሳሪ ነው እየተባለ ገብርኤል ነው ህዝቡ ይዞት የሚኖረው። ስለዚህ የገብርኤል ስዕል ከቤተ መኝታ ቤትም ከጸሎት ቤት ተብሎ ደግሞ የሚለጠፍበት እንግዲህ እውነት ገባኝ ማለት ከነዚህ ውስጥ ወጥተህ አምልጠህ ወይ መጽሐፍ ቅዱስን አንብበህ፣ በተለይ አዲስ ኪዳንን አንብበህ በነቢያት የተነገረለት ዓለም በራሱ ጥረት ያልዳነ፣ ነቢያት በራሳቸው ጾም ጸሎት ያልዳኑ፣ ደጋግ አባቶች እነ አብርሃም እነ ሙሴ በእግዚአብሔር ፊት እንደዚያ የከበሩ ሆነው አገልጋይ ሆነው ያልዳኑ፣ መዳንን ሲናፍቁ የነበሩ እነዚያ ሁሉ ራሳቸውን ባለማዳን በቁጣ ስር የነበሩ ነገር ግን ትንቢት ተናግረው ይመጣል መሲሁ ብለው ሳምራዊቷ ሴት ታስታውስ እንደሆነ ኢየሱስ ሲጠይቃት እሱንን መሲህ ሲመጣ ይነግረናል አለችው። ወደፊት በዚህ ተራራ ወይም በኢየሩሳሌም የማይሰገድበት ዘመን ይመጣል ሲላት መሲሁ ሲመጣ ይነግረናል አለች። ሁሉም እስራኤላዊ ሴቱ ወንዱ መሲሁን ይጠብቅ ነበረ ማለት ነው። ግንዛቤው አላቸው። ስለዚህ እስራኤል ሁሉ ሲጠብቁት የነበረ አዳኝ መሲህ፣ ነፃ አውጪ መሲህ ነበራቸው። ያንን ሁሉ ደጋግ አባቶች ብትል የተማሩ ያልተማረው ብትል ይህንን መረጃ ይዞ ተስፋ አድርጎ ይጠብቅ ነበረ። እንግዲህ ይሄንን መሲህ ሐዲስ ኪዳን ላይ አንብበህ የዓለም ቤዛ በእርሱ የሚያምን ሁሉ የዘላለም ሕይወት አለው፣ መዳን በሌላ በማንም የለም፣ በሩ እኔ ነኝ፣ በእኔ በቀር ወደ አብ የሚገባ የለም የሚለውንና መዳን በሚካኤል የነበረውን መዳን በተክልዬ የነበረውን ሁለቱን ስታይ ትክክለኛው ገድል ነው ወይስ መጽሐፍ ቅዱስ? እንግዲህ ኮሌጅ ላይ እዚህ ላይ ነው ድብድቡ፣ የአእምሮ ድብድብ አለ እዚህ ላይ።
ማለትም የገድል መጽሐፍቶቹ የሚሉት አለ፣ የእግዚአብሔር ቃል ደግሞ ማለትም የሁሉም ሚዛን የሆነው መጽሐፍ ቅዱስ አለ። በቃ እያመጣችሁ ሚዛኑ ላይ ስታደርጉት ማጣራት ነው።
እንግዲህ ምንድን ነው መጀመሪያ እኛ መጽሐፍ ቅዱስን ለማመን እንፈራለን።
ለምን? ዋናው
አንደኛ ከመጀመሪያ የተሰበክነው አለ፣ መጽሐፍ ቅዱስ የተሳሳተ ነው፣ ሉተር በርዞታል የሚልም ትምህርት ተሰጥቷል በቤተ ክርስቲያኒቱ።
እና ታዲያ base ኡ የመጽሐፍ ቅዱስ ትምህርት ቤት ራሱ የሚለው የመጽሐፍ ቅዱስ ትምህርት
አሁን እንደ base የሚጠቀሙት ቅድም የነገርኩህን ትርጓሜ ነው። ትርጓሜ ይሄ አንድምታ የሚባል
አንድምታ የሚባለው ቅድምም ስታነሳው ነበረ። እኔ አሁን የወደድኩትን እየጨመርኩ አንድምታ ማለት ይቻላል እንዴ?
እንግዲህ አሁን በቤተ ክርስቲያኒቱ አንድም በመንፈስ ቅዱስ የተገለጸላቸው፣ አንድም በሊቅነታቸው ተመራምረው ትክክለኛውን መጽሐፍ አብራርተው ያስቀመጡት ይሄ ነው እና መጽሐፍ ቅዱስ ጥሬ ንባቡን ብቻ አንብቦ መረዳት አይቻልም፣ በሊቃውንት አባቶች ትርጓሜ ያስፈልገዋል ተብሎ ነው አሁን በቤተ ክርስቲያን የሚታመነው። ያንን ነው መስማት የሚገባን እንጂ በቀጥታ መጽሐፍ ቅዱስን ከገበያ ገዝተህ ላንብብ ብለህ ብትልና አንድ መምህር ቢያይህ አንተ ሰውዬ ተጠንቀቅ እንዳትሳሳት እሱ መጽሐፍ ይዘህ ነው የሚልህ። አሁንም ቢሆን መጽሐፍ ቅዱስን የሚፈሩት ሰዎች አሉ። አይ መጽሐፍ ቅዱስንማ ብቻዬን አላነብም ያሳስተኛል ነው የሚሉህ። ስለዚህ ያን ጊዜ ወደ ተሐድሶ ውስጥ ስንገባና ጥያቄ ውስጥ ስንገባ ጥርጣሬ ሲያድርብን የገድላቱ ላይ መጽሐፍ ቅዱስ ላይ ለመደገፍ ደግሞ ትፈራለህ። የፕሮቴስታንት የተጥለቀለቀው የስተት ትምህርት ያስፈራሃል። ይሄ እንደዚያ ነው የሰበኩህ። በቃ ገደል ትገባለህ። እነሱ ገደል ገብተዋል፣ ገሃነም ገብተዋል፣ ድንግልን ክደዋታል፣ ጻድቃን ክደዋል፣ ክርስቶስን ፍጡር አድርገውታል፣ ወዮል መስቀል አያምኑም፣ ማተባቸውን ፈተዋል የሚል ትምህርት ስላለ እኛ ደግሞ በዚያ እስረኛ ስለሆን ማተብ መፍታት ማለት መስለም ነው። በቃ በተለይ ወደ አማራ ክልል ይሄድክ እንደሆነ እስላምን አማራ ነው የሚልህ፣ እንዲያውም ክርስቲያን ነህ እስላም አይደለም። እስላምና ምንድን ነህ አንተስ ብትለው እኔ አማራ ነኝ። አማራ ማለት እኮ ክርስቲያን ማለት ነው በእነሱ። ሃይማኖት ምንድን ነው ብትለው እንዴ አማራ ነኝ እንጂ ደግሞ ሌላ ምን ሃይማኖት አለን የሚልህ። ክርስቲያን አያውቀውም። ክርስቲያን መሆን አማራ መሆን ለእነሱ አንድ ነው። እንደዛ ነው የተሰበካቸው፣ ተለይቶ አልተነገራቸውም።
እና ስለዚህ ፖለቲከኞች እነ ፕሮፌሰር መስፍንና እነ ልደቱ የሚሉት እውነት ነው ማለት ነው።
በጣም ወደ እነሱ ሳንዘፍቀው እንደው
አይ የታሪክ ምሁራኖች ብዙ ጊዜ አማራን ከክርስትና ጋር
ልክ ነህ፣ ያያይዙታል።
ብዙ ማንሳት ያስፈልጋል። እንተውና እስኪ የጀመረ
ምንጩ ከትግራይ ከሰሜን አካባቢ የመጣ ነገር ስለሆነ ከዚያ ፈሶ ወደዚህ የመጣ ነገር ስለሆነ ስልጣኔውም ከአክሱም ጀምሮ ስለሆነ የመጣው እውነት ለመናገር አንክደውም፣ ታሪካችን ነው። ከአክሱም ጀምሮ ስልጣኔ የመጣ ስለሆነ የዘር ትስስራችን ከእስራኤል ጋርም በዚህ በሰሜን ጎንደርና በትግራይ በሰሜን ኢትዮጵያ ጫፍ ስለሆነ የንግድ ልውውጣችንና ከውጭ ሀገሮች ጋር ግንኙነታችንም በአዱሊስና በእልመንደብ ወደ በዚያ በኩል ስለነበረ በቀጥታ ብሉይ ኪዳንም ሆነ ሐዲስ ኪዳን የመጣው በዚያ በኩል ነው እና ብንለው ልክ ነህ፣ ያስኬደናል።
ይሄ አማራ መሆን ማለት ክርስቲያን መሆን ህዝቡ በተሳሳተ ግንዛቤ በተለይ አማራ የሚለው ነገር ጎልቶ ሲመጣ ክርስትና የሚለውን እዚያ ላይ ጨፈለቀው እንጂ ብቻውን እንደዛ ማለት አልነበረም። እውነት ሲገባን ግን አማራ መሆን ማለት ክርስቲያን መሆን አይደለም።
አማራ ዘር ነው።
አማራ ዘር ነው። ኦሮሞ፣ ትግሬ ወይም ደግሞ አፋር እንደማለት ነው። ሌላ ምንም ነገር የለውም።
ከእምነት ጋር የተያያዘ አይደለም።
ከእምነት ጋር የተያያዘ አይደለም። ነገር ግን የስህተት አስተማሪዎች መጽሐፍ ቅዱስ እውቀት የጎደላቸው፣ ስለ ዘር፣ ስለ ጎሳ፣ ስለ እምነት ግንዛቤ የሌላቸው ሰዎች እምነቱ የተስፋፋበትን ክልል አማራ የሚለውን ስም የእምነት መገለጫ ሁሉ አድርገው ተጠቀሙበት። ይሄ ነው አደጋው። አሁን ዛሬ ለፖለቲከኞች ግልጽ ያልሆነላቸውም ይሄ ነገር ነው። የተሳሳቱ ሰዎች ያስገቡትን እንደ መጠቀሚያ አድርገው ሰይፍ እንዲማዘዙበት አድርገውታል። ይሄ አደጋ ነው። አሁን ባለፈው ጊዜ አንዳንድ የፖለቲካ አቀንቃኞች ሰውን እያጠመቁ አማራ አደረጉት እስከ ማለት ድረስ የተናገሩበት ሁኔታ አለ። እንደዛ አይደለም። የተሳሳቱ ሰዎች የያዙትን ይዘው ነው ያወሩት እንጂ ከትክክለኛ መረጃ የቀዱት አይደለም።
ተመልካቾቻችን እንግዲህ የዛሬው ከመርጌታ ጽጌ ስጦታው ጋር የነበረን ቆይታ እነዚህን የመሳሰሉ ነበረ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ።
ሰላም የዩቲዩብ ቻናል። ይህ ቻናል የእርስዎ፣ የእኛ፣ የኔ፣ ያንተ፣ የሁላችን አማራጭ ማህበራዊ የመረጃ ምንጫችን ነው። ህብረ ብሔራዊነታችን ውበታችን፣ ጌጣችን፣ የማንነት ልዩነታችን ጸጋችን መሆኑን በሰላም የዩቲዩብ ቻናል ይደምቃል። በመሆኑም ይህ እሴታችን አንድነታችንን የሚያጠናክር፣ አብሮነታችንን የሚያበረታታ፣ መተሳሰብን የሚያጎለብት ጠቃሚ የመረጃ ምንጫችን ሆኖ ቀርቦልናል። እነሆ በቅርቡ በስራው ስፍራ፣ በመዝናኛ ቦታው፣ በቤቶ፣ ኧረ በመኪናውም አሊያም ባሉበት የእርስዎን ፍቃድ ብቻ በመጠየቅ ብቅ ይልሎታል። በዚህ ተመራጭ ቻናል ሚዛናዊ ዜና፣ ሀገራዊ ታሪክ፣ ባህልና ወግ፣ እምነትና አመለካከቶችን በማቅረብ ተወዳጅና ተመራጭ ለመሆን በቂ ዝግጅቶችን እያጠናቀቅን የድግሳችን የክብር ተካፋይ ልናደርጎ ተፍ ተፍ እያልን ነው። በዚህ ለእርስዎ በተዘጋጀ የመረጃ ማዕድ በእውቀታቸውና በልምዳቸው አንቱ የተባሉ ምሁራን፣ የፖለቲካ ጠበብት ትንተና የሚሰጡበትና ለሀገራችን ለመጻኢ ዕድል የከበሩ እንቁ ሐሳቦችን የሚያቀርቡልን ይሆናል። ኧረ ምን ይሄ ብቻ! በሥራ ፈጣሪነት ከትንሽ ጅማሬ ተነስተው ከስኬት ማማ ላይ የደረሱ ባለሀብቶች ልምዳቸውን የሚያካፍሉን፣ አልፎ ተርፎ ሃይማኖታዊ እሴቶችን የሚያንጸባርቁበት፣ ከጆሮ ያልገቡ ትኩስና ሚዛናዊ ዜናዎች የሚቀርቡበት የእርሱ የመረጃ ምንጭ የሁላችን የመረጃ ምንጭ ነው። ስለ ሰላምና ተስፋ እንናገራለን። አዎ፣ ተቋሞቻችን ሰላም ይሆናሉ። አብሮነታችን ይጠነክራል። መቻቻላችን ይጎለብታል። ለልጆቻችን የሰላምን ሀገርና ቅርስ እናስረክባለን። ሰላም የዩቲዩብ ቻናል። ሰላም ለእናንተ ይሁን።